መድኃኒት እየዋጥኩ ነበር ያረገዝኩት። ልጁ 1.9 ኪሎ ብቻ ነው፣ የሚገባውን እድገት አላደገ። በጣም ተደናገጠ። ትደነግጣለች ምናምን አለው። ቀጥታ እግሩን አጣሁት። Holy Spirit እኔን እያዘጋጀኝ ስለነበር ያንን ቃል ብቻ 19 ክፍልን ብቻ ለብዙ ሳምንታት እሱን ብቻ ሰማ ነበር። እናቶች ስኳር ወይም ደም ግፊት ሊይዛቸው ሲል ልጆቻቸው እንደዚህ ይቀጭጫሉ አለኝ።
እሷ ምን አለችው? የአፍህን ፍሬ ቆላሁት አለችውና
የእሱ ግን everything ነው miracle የሆነልኝ ማለት ነው።
ስለዚህ አምላኬ አከብርሃለሁ፣ ስለዚህ ጌታዬ አመልክሃለሁ፣ ስለዚህ ዝም ብዬ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ።
ምን ልጸልይልሽ እናቴ?
አጥንቴ በሙሉ ይሄ ጀርባዬን ያመኛል።
ያምሻል። ልጸልይልዎት።
የስኳር የኩላሊት በሽተኛ ነኝ።
እኔ እግሬን ያመኛል። 8 ዓመት ስመረመር ምንም አይገኝ።
አትራመድም፣ አትናገርም።
ስንት ዓመቷ?
8 ዓመት።
ምን ልጸልይልሽ?
አይምሮዬን ያመኛል። ከ30 ዓመት በላይ።
እግኝ Come out of him! Out! Out! That devil is defeated.
መሮጥ አልችልም።
This is the power of the Holy Ghost. ምንድን ነው የሄደው እናቴ?
የለም።
ምን ተሰማሽ?
ሰላም ተሰማ።
የሆነ ነገር ውልፍ ነው ያለኝ።
Protect እንድታረጋቸው ከየትኛውም አይነት የዲያብሎስ መሳሪያ፣ ዲያብሎስ target ከሚያረጋቸው ከየትኛውም አይነት ጨለማ Come out. Come out. Let her go. ምን ሆነሽ ነበር?
ትክክል አይደለም። 9 ወር ገብቻለሁ፣ ግን የ8 ወር ልጅ ኪሎ ነው ያለው።
አላደገም ነው?
Yeah፣ አላደገም። Intrauterine growth restriction ይባላል። የ9 ወር ልጅ ክብደት መሆን ያለበት አለ። እሷ 9 ወር ሞልታለች፣ ግን ልጁ ግን ክብደቱ አንሷል በተለያዩ ምክንያቶች ማለት ነው። Restricted ሆኗል እድገቱ።
እሺ፣ ምን ይሆናል?
Either ቶሎ በዚሁ ከቀጠለ መጥፎ ነው የሚሆነው። ስለዚህ የሚወሰነው ወይ ቶሎ ይውጣና ምግብ እኛ እንስጠው ይባላል ሕክምና ቦታ ትክክለኛ ምግብ or
ስንት ኪሎ ሆናልሽ?
1.9።
Yeah, congratulation, you are free። እንኳን ደስ ያለሽ። Wow, this is amazing።
ጌታን በጣም አድርገን እናመሰግናለን። ራስሽን አስተዋውቀሽ ከዛ ደግሞ መቼ እንደመጣሽ፣ በምን ጉዳይ ደግሞ እንዳጸለይሽ እና አጠቃላይ ምን እንደሆነልሽ እስቲ ንገሪን።
ስሜ ያው እንደሰማችሁት ጌጤነሽ ስንታየው ይባላል። እሱ ሶስተኛ ልጄ ነው እና ሲረገዝ ጀምሮ ለየት ያለ ነው አረጋገዙ። መድኃኒት እየዋጥኩ ነበር ያረገዝኩትኝ። ማርገዜን አላወቅኩኝም ነበረ እና በላዩ ላይ አንድ ወር መከላከያ ውጬበታለሁ።
ከዛ በጣም ልቤ ማመም መድከም ሲጀምረኝ ለሕክምና ሲሄድ ነው እርጉዝ እንደሆንኩ ያወቅኩት። እና እርጉዝ እንደሆንኩ ያወቅኩት ጳጉሜ ውስጥ ነበረ። ደግሞ በዚህ ዓመት ጌታ ያወጀልን ቃል ይህ የመስፋፋት ዓመታችን በስጋችን፣ በነፍሳችን፣ በመንፈሳችን የምንስፋፋበት ነው ስላለ አሜን ብዬ ነው የተቀበልኩት ማለት ነው። ከመጀመሪያው።
ለኢየሱስ ይሁን። እሺ።
ከዛ ያው ክትትል ጀምሬ ነበር፣ ይሄድ ነበረ። እኔ ግን ምንም ኪሎ አልጨመርኩም። Throughout እርግዝናው 2 ኪሎ ብቻ ነበር የጨመርኩት። ብዙም ኪሎ የሚጨምር ሰው አይደለሁኝም ሳረግዝም ስወልድም፣ ግን የአሁኑ weird ነው። የበፊት ቢያንስ 8 ኪሎ 10 ኪሎ ጨምራለሁ። በአሁኑ ግን 2 ኪሎ ብቻ ነው የጨመርኩትና ዶክተር ሁል ጊዜ ስለ ራሴ ኪሎ ነው የሚያወራልኝ እንጂ ስለ ልጁ ነግሮኝ አያውቅም። ማለቴ ጥሩ ነው፣ normal ነው፣ anatomy ውን ታይቻለሁ 4 ወር ላይ ቆንጆ ነው አፈጣጠሩ፣ everything ቆንጆ ነው ነው ያለኝ። እና 8 ወር ላይ እኔ ምንም ሰውነቴ ስላልጨመረ እረፍት ወስደሽ ቤት ተቀምጠሽ ራስሽን treat አድርጊ ብሎኝ 8 ወር ላይ ከስራ ወጥቼ ቤት ነበርኩ። ከዛ ልክ 9 ወር እንደገባሁኝ ሄድኩና ሲሄድ ዶክተር የራሱ ክፍል ነው አልትራሳውንድ የሚያየኝ። ከዛ ሲያየኝ በጣም ተደናገጠ። ከዛ ልጁ 1.9 ኪሎ ብቻ ነው፣ የሚገባውን እድገት አላደገም አለ። በጣም ተደናገጠ። ግን ነግሮኝ አያውቅም እስከዛ ድረስ ስለ ልጁ። ከዛ በኋላ ትልቁ አልትራሳውንድ ጋር ላከኝ። ከዛ ትልቁ አልትራሳውንድ ጋር የሚያየኝ ጋር ሄድኩኝ። ከዛ አየኝና በእሱ ራሱ ተቆጣኝ። ለምንድነው እስከ ዛሬ ያላየሁሽ ምናምን አለ። አይ no፣ 4 ወር ላይ መጥቻ አይተኸኛል፣ አፈጣጠሩ ጥሩ ነው ብለኸኛል ምናምን አልኩት። ግን ተቆጣና ጭራሽ እሱ ምን አለኝ፣ እግሩን አጣሁት አለኝ የልጁን። ከዛ እግሩን አጣሁት ማለት ትደነግጣለች ምናምን አለ። ቀጥታ እግሩን አጣሁት። Maybe አቀማመጡ ሊሆን ይችላል። ከ30 ደቂቃ በኋላ ውጪ ቆይና እኔ እፈልገዋለሁ እግሩን አለኝ።
Amazing፣ የሚገርም ነው።
ከዛ ወጣሁና ውጪ ላይ ቁጭ ብለን sister በጣም ተደናገጠች። አብራኝ ሄደች እሷ ነበረች። እሷ ውሃ ለእኔ ትገዛለች በጣም፣ እኔ ግን እስቅ ነበረ። ለምንድን ነበረ ስስቅ የነበረው? ያን ሰሞን የሰው ልብ የሚለውን ስብከት እየሰማው ነበርና እዛ ላይ Daddy ቁጥር 19 ላይ ለኢያሱ እግዚአብሔር የተናገረውን ቃል ይሰብክ ነበረ እና አይዞህ በርታ፣ አትፍራ፣ ከሙሴ ጋር እንደሆንኩ አንተ ጋር ሆናለሁ የሚለውን by default Holy Spirit እኔን እያዘጋጀኝ ስለነበር ያንን ቃል ብቻ 19 ክፍልን ብቻ ለብዙ ሳምንታት እሱን ብቻ ሰማ ነበር። ለምን እንደሆነ ግን አላውቅም። ሻወር ስገባ ሰማዋለው። Everything movement ኤ ላይ ልጸልይ ስል መጀመሪያ እሱን ሰምቼ ነው ምጸልየው። ቤት ስለነበርኩ ረፍቱ ሰጂ ተብዬ everything እሱን ነበር meditate የማደርገው ቃሉን፣ አይዞ በርታ አትፍራ የሚለውን ቃል። Daddy እዛ ላይ አይዟችሁ በርቱ አትፍሩ ይለን ነበረ እና church ም ስለማልመጣ ግን እሰማ ነበረ ቃሉን። እና ያ ቁጭ ብዬ እዛ 30 ደቂቃ ስጠብቅ አሰብኩኝ፣ እግዚአብሔር ምን ነበር በዚህ ሳምንት ሲለኝ የነበረው ብዬ አሰብኩኝ። ከዛ በኋላ ያንን እያሰብኩኝ እያለ ትዝ አለኝ Daddy ያለው አይዟችሁ በርቱ አትፍሩ ያለው ትዝ አለኝ። ከዛ okay በቃ በረታለሁ አልደነግጥም አልኩኝ እና እኔ ስቅ ነበረ በዛ ሰዓት እየሳኩ ነበር። ምንም ፍርሃት ወደ ውስጤ እንዲገባ አልፈቀድኩለትም። ከዛ ከ30 ደቂቃ በኋላ ገባው፣ እግሩን አገኘሁት አለኝ።
ክብር ለኢየሱስ ይሁን። የጠፋው እግር ተገኝቷል። እሺ።
ከዛ ዶክተሬ ጋር ተመልሼ ገባው። ዶክተሬ አየኝና በቃ በጣም ተደናግጧል። ምን ይሻላል እና ምንድን ነው ምናምን ብዬ ስጠይቀው okay maybe እንግዲህ ልጅሽ በስነ ስርዓት ምግብ እየመገበው አይደለም ወይ ደግሞ እናቶች ስኳር ወይም ደም ግፊት ሊይዛቸው ሲል ልጆቻቸው እንደዚህ ይቀጭጫሉ አለኝ። እኔ ደግሞ ሁለተኛ ልጄን ከወለድኩኝ ገና በአመቴ ነው ያረገዝኩት። እንደነገርኳችሁ መከላከያ እየወሰድኩ ነው ያረገዝኩት። እኔ እኮ ጤነኛ ልጆች አሉ፣ ሶስተኛ ልጄ ነው፣ እንዴት እንዲህ ሊሆን ይችላል? ተከራከርኩት። ብቻ እሱ insist አድርጎ በቃ ወይ አንቺ ሊያምሽ ነው ወይ እሱ ኪሎ ትክክል አይደለም። ስለዚህ የምናደርገው ምንድነው ዶክተር እንዳለው አውጥተን በምግብ ውጪ ያድጋል አለኝ። እና Daddy ምን ይለናል ብዙ ጊዜ እምነት ከመስማት ነው። ስለዚህ ያን እምነት ደግሞ ወደ ውስጣችን ካስገባነው catch ያደርገናል። ስለዚህ እዛው ማፍረስ ስለነበረብኝ ዶክተሬ ዶክተር ኢየሱስ ጌታ ነው አልኩት። ከዛ ልጆቼን ስወልድ እሱ ነው ይከታተለኝና በዚህ አይነት ሁኔታ አይቶኝ ስለማያውቅ በጣም ደንግጦ እሺ አለኝ ደንግጦ። ከዛ አንተ ያልከው እንዳለ እኔ ላይ አይሆንብኝም፣ እኔ ሄጄ ጸልያለሁኝ፣ አንተ ቀጠሮ ብቻ ጻፍልኝ አልኩት። 9 ወር እንደገባን ብዙ ጊዜ 15 ቀን ክትትል ይደረግና ከዛ ሳምንት ነው የሚደረገው። እሱ ከመጀመሪያው አንድ ሳምንት ቀጠሮ ሰጠኝ ለእኔ ማለት ነው። ከዛ እሱ እንደዚህ ያለኝ ሰኞ ቀን ነው። ማክሰኞ ቀን መጣሁ እዚህ ማለት ነው። Daddy ጸለየልኝ በማግስቱ።
እሺ፣ እስቲ ወደ ጸሎቱ ከመሄዳችን በፊት ምናልባት Doc እንደዚህ አይነት case ሲያጋጥም medically ያለውን ሁኔታ ምን ሊገጥም እንደሚችል እና እንዴት ልጁ ወደ normal ነገር ሊመጣ እንደሚችል medically ደግሞ ያለውን ነገር ንገረን።
Yeah፣ አሁን እህታችን እንደተናገረችው የ9 ወር ጽንስ የ8 ወር ወይ የ7 ወር አይነት ኪሎ ነው የነበረው። ስለዚህ ለዛ ነው ሐኪሙም የተደናገጠው። ያው ክትትል ቢኖራትም somehow estimated fetal weight ሁል ጊዜ አልትራሳውንድ ሲሰራ ጭንቅላቱ size፣ የእግሩ size calculate ይደረግና estimated fetal weight ተብሎ ይመዘገባል። ክብደቱ ይህን ያህል ነው፣ ጥሩ ነው፣ ቀጥይ ይባላል። ስለዚህ እሷ ስትመጣ በጣም ስላነሰ ያሳስባል። ምክንያቱም ልጁ ሲወለድ በቀላሉ ኢንፌክሽን ሊኖረው ይችላል። ብዙ አይነት complication መጥፎ ደረጃም ሊያደርሰው ስለሚችል ቶሎ ውሳኔ ይወሰናል። በዚህ ላይ የእንግዴ ልጁ ትክክለኛ ምግብ እየሰጠው ላይሆን ይችላል። Or የተለያየ ቅድም ያለችው የግፊት፣ የስኳር፣ ሌሎች ችግሮች ሊኖሩ ስለሚችሉ የአሁን የአንቺ environment፣ የሆድሽ environment ጥሩ ስላልሆነ ከዚህ ይውጣና ልጁ እኛን መግበው ነው ያው የምናደርገው። ሕክምና ላይ ያለ ጊዜ ኦፕራሲዮን ይደረግና ልጁን አውጥተን ይሄ incubator ውስጥ ገብቶ፣ ማሞቂያ ክፍል ውስጥ ገብቶ calculated የሆነ ምግብ ይሰጠዋል properly እንዲያድግ። ስለዚህ በዚህ ሁኔታ ላይ ያለች ነው I think ለጸሎት የመጣችው።
Great። እሺ፣ ለጸሎት ከመጣሽ በኋላ ደግሞ የሆነውን ነገር እስቲ ንገሪን።
ከዛ Daddy ጸለየልኝ ያን ቀን ማታ። ከዛ በኋላ congratulation ያለኝን ቃል ይዤ ነበረ የሄድኩት ማለት ነው። ያው ከበር ስወጣ ነው ተከትሎኝ የሄደው devil። እኔ ከልጆች ጋር ስለሆነ ስለምሰራው ብዙ አይነት failure ያለባቸው ልጆች ያለው ብዙ አይነት ችግር ስለማይ ይነግረኝ ነበረ። Okay፣ እንደዚህ አይነት ልጅ ልትወልጂ ትችያለሽ ምናምን ይለኝ ነበረ። ግን ከዚህ ከገባው ጀምሮ ቤት ውስጥ ብቻዬን ዝም ብዬ ቁጭ ብዬ congratulation እለዋለሁ ራሴ። በቃ በጣም አምኜ ነበረ Daddy ያለኝን ቃል ማለት ነው። ከዛ በሳምንቱ ነው ቀጠሮዬ። በሳምንቱ ሄድኩኝ። በሳምንቱ ሲሄድ 2.2 ኪሎ ሆኗል አለኝ ልጁ።
Wow! ክብር ለኢየሱስ ይሁን። Amazing! የሚያሳድግ እግዚአብሔር ክብር ለሱ ይሁን። ታሪክን የሚቀይር፣ wow! በመጨረሻ ሰዓት ይደርሳል ጌታ። ያለቀና የተቆረጠን ነገር እግዚአብሔር እንደገና መቀጠል ይችላል። የመጀመሪያ ሳምንት 2.2።
2.2 ኪሎ ሆነ።
Amazing።
ከዛ በኋላ በሚቀጥለው ሁለተኛው ሳምንት ሲሄድ 2.4 ኪሎ ሆነ። ከዛ ሶስተኛ ሳምንት ሲሄድ 2.7 ኪሎ ሆነ። ከዛ በአራተኛው ሳምንት ሲሄድ፣ ሰኞ ቀን ነበር የሄድኩትኝ። ሰኞ ቀን ሲሄድ 3.2 ኪሎ ነበረ።
ክብር ለኢየሱስ ይሁን። እስቲ ለእግዚአብሔር ክብር እንሰጣለን። አረ ሃሌሉያ! በማህፀን ሳልሰራ አወቅኩ ያለ እግዚአብሔር በእነዚህ ሳምንታት ውስጥ አስደናቂ እድገት አድርጎ በሰላም ልጅን እንድትገላገል ላረገ ጌታ ክብር እንሰጠዋለን። Wow, praise God። የመጨረሻውን እንሰማለን።
እሺ፣ ሰኞ እንደነገርኳችሁ ሰኞ ሰኞ ቀን ሲሄድ 3.2 ነበረ።
3.2 ላይ ነው የቆምሽው። አልተወለደም።
አልተወለደም። ከዛ ከአንድ ቀን በኋላ ሮብ ዕለት ምጤ መጣ ማለት ነው። ሌሊት።
አንድ ቀን በኋላ።
በኋላ።
3.2 ከአንድ ቀን በኋላ።
በኋላ ምጤ መጣ ሮብ ቀን። እና እኔ የመጀመሪያ ልጄን ስወልድ በጣም ከባድ ምጥ ነበረ። 3 ቀን ነበረ የቆየብኝና ያኔ ራሱ ስወልድ ታምሜ ወገቤ Daddy ጸልዮልኝ ነው የተፈወስኩት የመጀመሪያ ልጄ ነው። ከዛ ነው መውለድ የቻልኩት ሌላ ልጅም። ሁለተኛ ልጄን ደግሞ ገብቼ አንድ ሌሊት ሙሉ ነው ያደርኩት። የእሱ ግን everything ነው miracle የሆነልኝ ማለት ነው። እና እንደነገርኳችሁ ሮብ ቀን ነው። ሮብ ቀን ጠዋት ላይ ምጤ መጣ። ከባለቤቴ ጋር እየሄድን ነበረ። ልክ የነዳን ጎፋ አካባቢ ስንደርስ፣ ቄራ አካባቢ ነው ያለው የምከታተልበት ሆስፒታል።
ጎፋ አካባቢ ስንደርስ ሽርት ውሃ ፈሰሰኝ ማለት ነው። ከዛ በኋላ ልክ እዛ ስንገባ ዶክተር የለም፣ የኔ ዶክተር አልገባም፣ ሌላ ዶክተር ነበር። 3 ጣት ከፍቷል አለኝ ማህፀኔ። ከዛ 3 ጣት ማለት የሁለተኛ ልጄን 3 ጣት ካሉኝ በኋላ ሌሊቱ ሙሉ ነው ያደርኩት። እና በልቤ ያሰብኩት ምንድነው፣ ወይኔ አሁንም እዚህ ልውል ነው ወይ ብዬ እያሰብኩ ነበረ። ከዛ በሊፍት አምስተኛ ፎቅ ነው መውለጃ ያለው። በሊፍት አምስተኛ ፎቅ ደረስኩና midwife ዋ አየችኝና እታች 3 ጣት ብሎኛል ስላት no እኔ ማየት አለብኝ አለችኝ። ከዛ እሷ ስታየኝ ያንን ሊፍት ወጥቼ ላይ እስከምደርስ ድረስ ማህፀኔ 6 ጣት ከፍቶ ነበረ ማለት ነው። አምስተኛ እስክደርስ በሊፍት። ከዛ በኋላ እዛ ደርሼ 2 ሰዓት ብቻ ነው ያማጥኩትኝ። ያን ሰሞን ላይ Daddy የኢየሱስን ማንነት መረዳት እያስተማረ ነበር። ባልኖርም በኦንላይን እከታተላለሁና ያህዌ ስለሚለው ስም እያስተማረ ነበረ እና ያንን ስም ጠራ ነበረ። እዛ ሆኜ ልክ ምጥ የሆነ ህመም ሲይዘኝ ያህዌ ያህዌ ስል የሆነ ሰውነቴ ይደነዝዛል። Literally ማደንዘዣ እንደተወጋ ሰው ይደነዝዝ ነበርና pain ኑ አይሰማኝም፣ አምጣለሁ እንጂ ማለት ነው። ከዛ በኋላ ምንም ድሮ ደም ይፈሰኛል፣ በጣም toilet እመላለሳለሁ ሲያምጠኝ። በአሁኑ ግን ምንም ደም አልፈሰኝ፣ ያስመልሰኛል። Literally ልክ ሲያስመልሰኝ ማህፀኔ ይከፍታል ማለት ነው። እና የምታዋልደኝ ራሱ እንዴ በጣም እድለኛ ነሽ ምናምን ትለኛለች ማለት ነው። ከዛ በኋላ በ2 ሰዓት ውስጥ ምጤ መጣና ወለድኩኝ ማለት ነው። 2 ሰዓት ብቻ ነው የፈጀብኝ።
ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ጌታ ክብር እንሰጠዋለን። ጌታ ስሙ የተባረከ ይሁን። Wow!
Surprise ኡ ደግሞ አሁን ነው። ከአንድ ቀን በኋላ ሲወለድ የወለድኩት ልጅ 3.5 ኪሎ ነበር።
3.5 ኪሎ፣ ከ1.9 ወደ 3.5 ኪሎ በ4 ሳምንታት ማለት ነው።
እኔ እንደውም አጨማመሩን ፈርቼ ቫይታሚን ምናምን መዋጥ አቁሜ ነበር። በጣም ወፍራም ሆኖ አልወጣ እንዳይሌ ብዬ ፈርቼ ቫይታሚን መዋጥ አቁሜ ነበረ እና ለክታው 3.5 ስትለኝ በጣም ለነሱ ራሱ እያማጥኩ ስመሰክርላቸው ነበር። በቃ እዛ ዛሬ እኮ ወር ይሄ ልጅ 1.9 ነበር። ከወለድኳቸው ልጆቼ ሁሉ ትልቅ ኪሎ የወለድኩት እሱን ነው።
Wow! ክብር ለኢየሱስ ይሁን። ትልቅ ልጅ ወልደሻል። እንኳን ደስ ያለሽ፣ እንኳን እግዚአብሔር ረዳሽ። እስቲ ለዚህ ጌታ ታላቅ እልልታና ጭብጨባ። እግዚአብሔር ስሙ የተባረከ ይሁን። Wow! ጌታን በጣም አድርገን እናመሰግናለን። እንኳን እግዚአብሔር ረዳችሁ። እንደምታዩት ሸበላ የሆነ ልጅ፣ ሃሌሉያ፣ አሳደገው እዛው ማህፀኗ ውስጥ ጌታ።
በጣም
ጌታ ስሙ የተባረከ ይሁን። ከሚመጣ ብዙ ጉዳት ነው እግዚአብሔር ከወጣ በኋላ ያው medically ቅድም ዶክተር ሲለን እንደነበረው ብዙ አይነት complication ኖች ሊፈጠሩ ይችሉ ነበር። እስከ ሞት ሊደርስ ይችል ነበር። ጌታ ግን ደረሰ። ጌታ የተባረከ ይሁን። አይታችኋል Daddy ሲጸልይላት እንዴት የእግዚአብሔር መንፈስ የሆነን ስራ እየሰራ እንደነበረ እና ጌታ ስሙ አንድ ሰው ዛሬ ምናልባት ዘገየብኝ የምትሉ ሰዎች ካላችሁ እግዚአብሔር ዛሬ በጉዳያችሁ ላይ ይመጣል። ክብር ለኢየሱስ ይሁን። በአንቺም ላይ ይመጣል እግዚአብሔር። ነገሬ ዘገየ የምትሉ ሰዎች ካላችሁ በእውነት ነው የምላችሁ እግዚአብሔር ታላላቅ ተአምራቶችን ያደርጋል። ይህ ቤት የተአምራት ቤት ነው። ይህ ቤት የፈውስ ቤት ነው። ይህ ቤት ሞት ወደ ሕይወት የሚቀየርበት፣ በሽተኛ እነሆ ተፈውሶ የሚሄድበት፣ እግዚአብሔር በታላቅ ክንዱና ኃይሉ የሚሰራበት ድንቅ ቤት ነው። እስቲ ለዚህ ጌታ በመካከላችን ሆኖ ተአምራትን ላደረገው ለኢየሱስ ክብር ይሁንለት። ሃሌሉያ! ክብር ለኢየሱስ ይሁን። በመጨረሻ የምትለው ያለ ሀሳብ ያለ ይመስለኛል። እሱን ትለንና ከዛ ምናልባት ባለቤቷም የሆነ ነገር የሚለው ካለ ለሱ እድል እሰጣለሁ። እሺ።
እግዚአብሔርን በጣም አመሰግነዋለሁ ስለረዳኝ፣ ስላገዘኝ፣ ጸሎቴን ያልናቀ፣ ምሕረቱን ከኔ ያላራቀ፣ እግሮቼን ለእንቅፋት ያልሰጠ እግዚአብሔር ጠርቼው የደረሰልኝን አምላክ በጣም አመሰግነዋለሁኝ። እግዚአብሔርን በጣም አመስግኑልኝ፣ ባርኩልኝ ጌታዬ።
ክብር ለኢየሱስ ይሁን። Wow!
ቀጥሎ ደግሞ እኔ ማለት ሰው እንዳለኝ ሳልሆን፣ ራሴም እንዳልኩት ሳልሆን፣ ሁኔታም እንዳለኝ ሳልሆን የእግዚአብሔር ቃል እንዳለኝ እንደሆንኩ እንዳቅ የረዳኝን መንፈሳዊ አባቴ፣ ስለ እኔ ሲል የሚተጋ፣ ሁሌ ለቃሉ የሚተጋ መልካም አባት፣ መልካም እረኛ እግዚአብሔር ስለሰጠኝ እግዚአብሔርን አመስግኑልኝ።
ሃሌሉያ።
All GLC family ወዳችኋለሁ። ወልጄ ጠየቃችሁኝ፣ ሲጸለይልኝ congratulation ያላችሁኝ፣ የኔ ደስታ ደስታችሁ የሆነ፣ ሀዘኔ ሀዘናችሁ የሆነ በጣም ነው የምወዳችሁ። ሁላችሁንም አመሰግናለሁ።
Thank you very much። እንኳን ደስ ያለሽ፣ እንኳን ደስ ያላችሁ። ምናልባት ባለቤቷ የሚለው ነገር ካለ ደግሞ እሱን እንሰማለን።
ሰላም ለእናንተ ይሁን።
ሰላም ላንተ ይሁን።
ያው ይሄ ነገር ሲከሰት እኔ site ሰራተኛ ነኝ በብዛት። ያው ወደ ክፍለ ሀገር ስለምሰራ ከባድ መኪና ሹፌር ነኝ። መንገድ ስራ ላይ ስለምሰራ በሁለት የታጠቁ ኃይል መሀል ነው የምሰራው። ያው የእግዚአብሔር ጥበቃ እንዳለ ነው የምንሰራው። በዛን ሰዓት እሷ ይሄን ነገር ስትነግረኝ ከዚህም በፊትም የመጀመሪያ ልጃችን እንደተወለደ ወገቧን ለብዙ ጊዜ ያማት ነበረ። ለረጅም ጊዜ ጸጉሯን እንኳን ለመታጠብ በጣም ያማታል። እዚህ መታ ነው ተጸልዮላት ሰላም ያገኘችው። ለምን ብረት እንኳን ይግባ ተብሎባት ነበረ። በዛን ሰዓት ሕክምና ሂዳ ብረት ይግባ ተብሎ ነበረ እና በዛ ፈውስ ስላገኘች እዚሁ እንድትሄድ ነው። ለምን እዛ ሆኜ ምንም ፍርሃት ማድረግ አልችልም። አይዞሽ ብላትም ይብስባታል እንጂ ምንም አያደርግም። ስለዚህ ወደ ጸሎት ቦታ ነው መሄድ ያለባት። ስለዚህ ወደዚህ መጣች። እንዲያውም ለመውለድ ስትል ለመጀመሪያ ጊዜ እረፍት ያገኘሁት ከሶስቱ ልጆቼ በሱ ላይ ነው እረፍት ያገኘሁት። አልተሰጠኝም።
ለኢየሱስ ይሁን።
ወደዚህ ስመጣ ለአንድ ወር እረፍት ተሰጠኝና ሆስፒታል ስንሄድ የእሷ እናት ጸላይ ናት፣ ትጸልያለች በየቸርቹ እየሄደች እና ታገለግላለች። እና ዛሬ ስትሄዱ ያው ዶክተሩ እንደለመደው የሆነ ነገር ማለቱ አይቀርም ተባለ። ልትወልድ አንድ ቀን ሲቀራት እንደተባለው ሐኪሙ ምን አለ? ዘር ፍሬው ላይ ውሃ በዝቷል፣ ሲወለድ በሕክምና treat እናደርገዋለን እንጂ መጥፎ ነገር ነው አለ። ስለዚህ እሷ ምን አለችው? የአፍህን ፍሬ ቆላሁት አለችውና
ሃሌሉያ። ይህ ነው መጽሐፍ ቅዱስ። አንድ በእህታችን ሕይወት ውስጥ ያለ አስደናቂ ነገር ስትመሰክርልን ነው። ብዙ ነገር ልትሰሙ ትችላላችሁ። የትኛውን ወደ እናንተ ሕይወት ውስጥ ታመጣላችሁ የሚለው በጣም ወሳኝ ነው። የትኛውን ታስገባላችሁ? እግዚአብሔር የሚለውን ወይስ ሰው የሚለውን? ዲያብሎስ የሚለውን ወይስ ሁኔታ የሚለውን ወይስ የእግዚአብሔር ቃል የሚለውን? አይዞሽ በርቺ፣ አይዞህ በርታ የሚለውን ቃል ደጋግሜ ሰማ ነበር አለች። ስለዚህ ውስጧ የበረታ ሆነ። ያ ያስተናገዳችሁት ቃል ሕይወታችሁ ይሆናል። የሚወረሳችሁ የሰማችሁት ነገር ነው። ግን የምንሰማው እሱ ይወርሰናል። እና እሷ ቆላሁት። ክብር ለኢየሱስ ይሁን። የተቆላ ነገር አይበቅልም። ክብር ለኢየሱስ ይሁን። ዛሬም በኢየሱስ ስም በሆነ ሰው ላይ የተነገረ እርግማን ቢሆን በጌታ በኢየሱስ ስም የተቆላ ይሁን። አይሆንም። እስቲ አይሆንም በለ። ያ የምትፈራው ያ የምትፈሪው አይወርስሽም። የሚወርስህ ራሱ እግዚአብሔር ይሆናል። ያ ያመንከው ቃል ይሆናል። ሃሌሉያ! ከጌታ የተነገረላትን ቃል የተቀበለች ብፅዕት ነች ይላል። ጌታ የተባረከ ይሁን። ስለዚህ ከጌታ የተነገራችሁን ቃል ያዙ። አሜን አሜን። ዛሬም ቃል ይመጣል። በሁኔታችን ላይ ቃል ይመጣል። በነገራችን ላይ ቃል ይመጣል። በዛ ቃል መሰረት እንደ ቃሉ ይሆናል። ክብር ለኢየሱስ ይሁን። እሺ ቆላሁት። ደስ ይላል። ጌታ የተባረከ ይሁን።
ያ ነገር ሆነ። ከተወለደ በኋላ ዶክተሩ እንዲያውም ሮጦ መጣ። የእሷ ክትትል የሚያረጋት ደግሞ በዛን ቀን አልገባም ነበረ። ከሌላ ቦታ patient ወልዳለች ሲባል እየሮጠ ነው የመጣው በመኪና። ሌላ ስራ ቦታ ነበረው። መጥቶ እውነት አልመሰለውም ሲያያት። ከዛ በኋላ ሁሉ ዘር ፍሬውን አገላብጦ አየ፣ እምብርቱን አየ። ምንም ሁሉ ነገር ሰላም ነው። በጣም active ነው። ይዛቸው ወደ ቤት ሂዱ ተባለ።
ክብር ለኢየሱስ ይሁን። Amazing።
እግዚአብሔር ሲሰራ ሲፈውስ ሁሉንም ነገር ነው የሚነካው። ጌታ ስሙ የተባረከ ይሁን። ያ ሆስፒታል መረጃ ምን አለ አይደለም ትልቁ ነገር ይነው። ልክ ነው እኮ የሆስፒታል መረጃው ልክ ነው፣ ግን ደግሞ ልክ ያልሆነውን ልክ የሚያደርግ ጌታ አለ። እስቲ ጌታ አለ በሉ። የሆነ ነገር የሰማችሁት ነገር ሊኖር ይችላል። ያን የሰማችሁትን መርዶ መቀየር የሚችል ጌታ በዚህ አለ። ኧረ አሜን። Wow! ሌላ የምትለን ነገር ካለ ድንቅ ድንቅ ነገር ነው እያመጣ ያለው።
ይሄ ድንቅ ነገር ሆነልን። በዛው እያመሰገነ ወደ ቤታችን ገባን። እግዚአብሔርን አመስግኑልኝ።
ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔርን ስለ እናንተ በጣም አድርገን እናመሰግናለን። እንኳን ጌታ ረዳችሁ፣ እንኳን እንደታየው እንደሰማችሁት አልሆነም። ግን ጌታ ጣልቃ ገብቶ ደግሞ ይሄንን አስደናቂ ተአምራት አይታችኋል። ልጃችሁን ታቅፋችኋል። ጤነኛ የሆነ ልጅ ከ1.9 3.5 እየጨመረ የሚሄድ በመቶዎች የሚሆኑ ግራሞች ጨምሮ 3.5 ላይ weight ላይ በቀጥታ እንዲወለድ አድርጓል። ጌታ ስሙ ለዘላለም የተባረከ ይሁን። ለመጨረሻ ጊዜ ጌታን ባርኩ እስኪ። ስለዚህ ቤተሰብ እግዚአብሔርን በጣም አድርገን እንባርካለን።
ኧረ ለአምላኬ እቺ ምንድናት? በጣም ቀላል ናት፣ በጣም ቀላል፣ በጣም ቀላል። ኧረ ለእግዚአብሔር እቺ ምንድን
መድኃኒት እየዋጥኩ ነበር ያረገዝኩት። ልጁ 1.9 ኪሎ ብቻ ነው፣ የሚገባውን እድገት አላደገ። በጣም ተደናገጠ። ትደነግጣለች ምናምን አለው። ቀጥታ እግሩን አጣሁት። Holy Spirit እኔን እያዘጋጀኝ ስለነበር ያንን ቃል ብቻ 19 ክፍልን ብቻ ለብዙ ሳምንታት እሱን ብቻ ሰማ ነበር። እናቶች ስኳር ወይም ደም ግፊት ሊይዛቸው ሲል ልጆቻቸው እንደዚህ ይቀጭጫሉ አለኝ።
እሷ ምን አለችው? የአፍህን ፍሬ ቆላሁት አለችውና
የእሱ ግን everything ነው miracle የሆነልኝ ማለት ነው።
ስለዚህ።